በወታደር ደግሞ መከላከያ ነው የሚታዘዘው፣ በጠቅላይ ሚኒስትር ነው። እዚሁ አጋጣሚ ጠቅላይ ሚኒስትሩን ብታገኘው ምን ትለዋለህ? እንደ አጋጣሚ በመጠቀም ደግሞ መልእክትን አስተላልፍ።
አመሰግናለሁኝ ደጁ። አሁን ስቱዲዮ ከገባን በኋላም update ኦቹ እየተሰሙ ነው። አዳዲስ ነገሮች እየተከሰቱ ነው። በወላይታ ውስጥ አሁንም ተኩስ እንደተከፈተ ነው የሰማሁትን። ወጣቶችም እየታፈኑ ነው፣ እየታደኑ ነው ያሉት። በየቦታው ላይ ወጣቶቹን ቦዲቲ ላይ አሁን ወታደሮች ገብተው፣ ጉኑኖ ወታደሮች ገብተው ወጣቱን እያፈኑ እየወሰዷቸው ነው። እጅግ በጣም የሚገርም ተኩስ ተከፍቶ ሰው በጣም ችግር ውስጥ ነው የገባው ነው የሚባለው። ይሄ ትክክለኛው መረጃ ነው። እኔ አብይ አህመድ በእውነት በ21ኛው ክፍለ ዘመን እሳቸው ራሳቸውን ስልጡን መሪ ነን ብለው ካሰቡ የስልጡን መሪ መገለጫው ህዝብን ማድመጥ ነው። የወላይታ ህዝብ ምንድን ነው የሚፈልገው? የኢትዮጵያ ህዝብ ጥያቄው ምንድን ነው? የኦሮሞ ህዝብ ጥያቄው ምንድን ነው? የአማራው፣ የትግሬው፣ የሌሎች ሁሉ ብሔሮች ጥያቄያቸው ምንድን ነው ብለው on ground ያለው፣ fertile ground ላይ ያለውን ወርዶ በማድመጥ ነው ሀገርን መምራት።
ቀጥል ቀጥል፣ አታቁም።
ይሄንን በማድረግ ነው፣ ህዝብን በማድመጥ ነው። የህዝብን interest ን ማስቀደም ዘመናዊነት ነው። ስልጡን ሊያስብል የሚችለው በትክክል አመራራቸውን አመራርነቱንም በቃ effective ሊያደርግ የሚችለው ህዝብን ስታደምጥ ነው። አሁን በየአካባቢው የሚነሱ ጥያቄዎች አሉ። በህግ አግባብ ወርደው ህዝብን አድምጠው ጥያቄው በህዝባዊ መሰረት መልስ ማግኘት ሲገባ ሀገሪቱ stable ልትሆን ትችላል። አሁን unstable የሆነ ፓርቲ መሆኑን እያየን፣ unstable የሆነ መንግስት እንደሆነ ነው እያየን ያለ ነው። ይሄንን የምንልበት ምክንያት ምንድን ነው? By the way እንደ ጠቅላይ ሚኒስትር አከብረዋለሁኝ። ጠቅላይ ሚኒስትር ናቸው፣ ግን በስልጣን እጅግ የሰከሩ መሪ ናቸው። በስልጣን እጅግ የሰከኑ መሪ ናቸው የሚያስብለኝ ምንድን ነው? ትላንት ተፎካካሪ ፓርቲዎች አንልም። ተፎካካሪ ምንድነው? ፖለቲካ የተለያየ ስም አይደለም። ተፎካካሪ ፓርቲዎች ናቸው፣ ወዳጆች ናቸው ብለው ወደ ስልጣን ሲመጡ ወደ አካባቢ ያስገቧቸው ፓርቲዎች አሉ። አሁን ላይ ከእሳቸው ጋር የሚፎካከር ማንኛውም ዴሞክራሲያዊ መብቱን ተጠቅሞ freedom of speech, freedom of expression thought ን exercise ያደረገ ሁሉ የሚታፈንበት ሁኔታ ነው ያለው ማለት ነው። ይሄ የሚያመላክተው ምንድን ነው? ስልጣን ላይ የመጣበት ማንኛውም በሰላም ኑር ብሏል እኮ። ወላይታ ህዝብ ምንድን ነው፣ እንደ ሶማሊያ ነው ማደርጋችሁ ብሏቸዋል። እጅግ በጣም በሚያሳዝን ሁኔታ ከአንድ ጠቅላይ ሚኒስትር በማይጠበቅ፣ እንደውም የህፃን ጨዋታ በሚመስል ነገር አርፋችሁ ማትቀመጡ ከሆነ፣ እኔም ምላችሁን ማትሰሙ ከሆነ እንደ ሶማሊያ ክልል ነው ማደርጋችሁ፣ አፈራርሳችኋለሁ ብሎ በዛተው መልኩ ነው አሁን የወላይታን ህዝብን እያሸበሩ ያሉት ማለት ነው። ስለዚህ ይሄንን ኃላፊነት በዋናነት መውሰድ የሚገባው ማንም አይደለም። የመጀመሪያው እነዛ የመጠላለፍ ፖለቲካ ላይ የሰከሩ ያሉ፣ ለመለወጥም ዝግጁ ያልሆኑ፣ ራሳቸውን update የማያደርጉ፣ እንደዚህ እንደውም ምን ብዬ ሌላ ቃላት አልጠቀምም። ለሚዲያው ዲስፕሊን ጥሩ አይደለም። እነዛ የደቡብ ክልል ብልጽግና አባላት አሉ። ከታች ጀምሮ ያው ናቸው እኮ፣ ሌቦች ናቸው፣ ዘራፊዎች፣ ቀጣፊዎች ናቸው። ከታች ጀምሮ ከወረዳ የነበሩት ናቸው። ዞን ላይ መጥተው ከዞን ቀጥታ ነው አሁን ክልል ላይ የተቀመጡት። ያ ማለት ያው ናቸው። ሰንሰለታቸው አሁን ጠቅላይ ሚኒስትር በሚፈልገው አግባብ ስለሚሄዱ፣ የእሱን ተልዕኮ ስለሚያስፈጽሙ እነሱ ነው ተላላኪዎች ናቸው። ስለዚህ የደቡብ ክልል ብልጽግና ፓርቲ ተላላኪው ቡድን ህዝብን የማሸበር፣ ህዝቡ ላይ ተለጣፊ ያልተገባ ስም የሚሰጡ አካላትም ተጠያቂዎች ናቸው። በዋናነት የኮርኔል አብይ አህመድ ስልጣን ላይ የሰከረ መሪ ስለሆነ ይሄንን ኃላፊነቱን መውሰድ አለበት።
ህዝባችን ሰላም ነው የሚፈልገው። ህዝባችን ፍትህ ነው የሚፈልገው። ህዝባችን ነፃነት ነው የሚፈልገው። ህዝባችን መልማት ነው የሚፈልገው። ህዝባችን ራሳችን በራሳችን ለማስተዳደር ነው የምንፈልገው። ሌላ ሀገር እናፈርሳለን አይደለም። ከማንኛውም ሀገር አፍራሽ ኃይል ጋር ወላይታ ህዝብ አላበረም፣ አልሰራምም። ያ ማለት ማንኛውም ኢትዮጵያዊ ኢትዮጵያዊ ከሆነው ሰላም ወዳድ ህዝብ ጋር የማናብርበት አንዳችም ምክንያት የለም።
ጥሩ፣ እስኪ ወደ ማጠቃለሉ እንምጣና አሸናፊ፣ እንግዲህ በዚያው አጋጣሚ እንዳልከው ኢንተርኔት ከተቋረጠ ብዙውን ጊዜ ኢትዮጵያ ውስጥ ችግር ሲፈጠር ወዲያው ወደ ኔትወርክ ማቋረጥ ነው የሚኬደውና እዛ አካባቢ ላለው ህዝብ ድምፅ እንሆናለን እያላችሁ ነውና እስኪ በዚያው አጋጣሚ ለዛ ወታደሩ ወደዛ ላዘመተው አካል ምንድን ነው የምታስተላልፉት እንደ ወላይታ ተወላጆች? ይሄ ደቡብን አንድ ላይ የመጨፍለቁ አባዜ ምናልባት ጠቅላይ ሚኒስትሩ ከልጅነታቸው ጀምረው ንጉስ ትሆናለህ የተባለውን ተግባራዊ ለማድረግ ያቀዱት እቅድ ነው በወላይታና በሌሎች ላይ እየፈጸሙ ያሉት ነገር የሚል ጥያቄም ይነሳል። ምክንያቱም ንጉስ ለመሆን ሁሉንም አንድ ላይ መግዛት አስፈላጊ ሆኖ ስለተገኘ እና በዚህ ላይ ምን አስተያየት አለ? መጨረሻም ደግሞ አጋጣሚውን ተጠቀምና መልእክት አስተላልፍለት ለጠቅላይ ሚኒስትሩ።
አመሰግናለሁ ደጁ በድጋሚ። ከሁሉ ከሁሉ በጣም የሚገርመው ሚዲያ አሁን እኛ ኦኤምኤን ሚዲያ ለወላይታ ህዝብ ሁሌም ድምጽ ነው። ወላይትኛ ሀገር ቤትም ፕሮግራም ሰጥቶ እንደነበረ እናስታውሳለን። በዚህ አጋጣሚ በእውነት በጣም ከልቤ ላመሰግን ወዳለሁ። ኦኤምኤን ወላይታ ላይ ሄዶ የምክር ቤት ስብሰባን ዘገበ ብሎ አብይ አህመድ እስቲ ኦኤምኤን ለእናንተ ክልል ይስጣችሁ ነው ያለው። አመራሩን ጠርቶ ቤተ መንግስት። በጣም በጣም አሳፋሪ፣ ከአንድ መሪ የማይጠበቅ ንግግር ነው። እስቲ ድምፀ ወያኔና ኦኤምኤን ለእናንተ ክልል ይስጣችሁ አስራችኋለሁ ያለው እዛ ነው፣ እዛ ነው ያለው። ከዛ በኋላ እንግዲህ አመራሩ በፍርሃት ውስጥ ነው የነበረው። የራሱን ስራ መጥቶ እየሰራ ነው የነበረው። አብይ አህመድ ወታደር ያዘመተው እንግዲህ ወታደር ያለ ጠቅላይ ሚኒስትሩ እውቅና እንደፈለገ ማንም ያዘው ኃይል አይደለም። ከሁሉ ከሁሉ ወታደር በሰላማዊ ህዝብ መካከል መግባት ራሱ የወታደር ዲስፕሊን ራሱ የተዋጊነት ዲስፕሊኑን ይቀንሳል። ወታደር ከተዋጊዎች ጋር ከጦረኞች ጋር ዳር ድንበር ላይ የሀገር ህልውና ለማስጠበቅ ነው እንጂ ይሄ ነገር ከ local ፖሊስ፣ ከወረዳ ፖሊስ፣ ከከተማ ፖሊስ በላይ አቅም በላይ የሆነ እነሱም ቢሆን ምንም እኮ ችግር የተፈጠረ ይሄ ነው የሚባል ሰላማዊ ቦታ በወላይታ ጉተራ አዳራሽ ማለት የወላይታ ህዝብ የወልማ የወላይታ ህዝብ ማለት የመንግስትም አይደለም ባይዘው የወላይታ ህዝብ የመሰብሰቢያ አዳራሽ ነው። እዛ official በስራ ሰዓት official የወልማ ዳይሬክተር፣ የክልሉ የወላይታ ክልል ምክር ቤት ማነው የተለያዩ የህዝብ ክፍሎች፣ ወጣቶች፣ ፕሬዝዳንት፣ የብልጽግና ጸሐፊ ባለበት የተደረገ ስብሰባ ህገወጥ ስብሰባ ሲያደርጉ ተይዟል ብሎ እኮ ነው አሁን ክስ የሚያቀናብሩት። ህገወጥ ስብሰባ በአስቸኳይ ጊዜ አዋጅ ወቅት፣ በአስቸኳይ ጊዜ አዋጅ ወቅት ፓርላማ እየተሰበሰበ፣ የፌዴሬሽን ምክር ቤት እየተሰበሰበ፣ ጠቅላይ ሚኒስትር እየተሰበሰበ የፈለገውን እያደረገ አይደለም እንዴ? ወላይታ ሲሆን የትኛው ምክር ቤት ነው እስኪ የተከለከለው ስብሰባ አታርግ የተባለው? የትኛው መንግስት አካል ነው? ለኮሮና ተገቢውን ጥንቃቄ ማድረግ ሰው ለሴፍቲው እና ለህዝቡ ሲል የግድ ነው። ነገር ግን ስብሰባ ማድረግ ወንጀል የሆነበት ለዚያውም የውጭ አካል እኮ አይደለም፣ መንግስት ራሱ። እነሱ መንግስት ላይ የሚሉት እኮ እነዚህ ሰዎች እኮ የመንግስት ዋነኛ መሪዎች ናቸው። ከዞን ዋና አስተዳዳሪ በላይ ባለስልጣን አለ እዛ ወላይታ ውስጥ። ከብልጽግና ጽህፈት ቤት ዋና ኃላፊ በላይ የፓርቲ መዋቅር የበላይ አለ እዛ ውስጥ። የክልል አካላትስ እነዛ በወላይታ ዞኑ ሉዓላዊ ስልጣን ውስጥ የክልል ምክር ቤት የወላይታ ዞን የራሱ ምክር ቤት ያለው ነው። የራሱ ምክር ቤት ህዝቡ በወሰነበት ጉዳይ ላይ ክልሉስ መቀልበስ ይችላል? ፌዴራልስ መቀልበስ ይችላል? አይችልም። በአሰራሩ ይሄ የህዝብ ስልጣን የህዝብ ነው። የወላይታ ህዝብ ስልጣን ነው። ይሄ የወላይታ ህዝብ ስልጣን ስር ሌላ ቦታ ሄደው አልዶለቱ ከሌላ አካል እዛ ስብሰባ ውስጥ ከዛው ካሉ ሰዎች ውጪ የተጋበዘ እንግዳ የለም። እንዴት ነው ወታደር ከቦ? የዩኒቨርሲቲ ላይ ያለ አንድ ሰው አለ። ይህንን ወደፊት ለህዝብ ይፋ እናደርጋለን። ዩኒቨርሲቲ ላይ ሆኖ መኪናዎችን አደራጅቶ ወላይታ ሶዶ ዩኒቨርሲቲ ሆኖ አጠቃላይ ይህን ሂደት የመራ ሰው የወላይታ ህዝብ ጠላት ነው። የወላይታን ህዝብ እያስፈጀ ያለ፣ አሁንም ብዙ ዝግጅት እያደረገ ነው ለተጨማሪ ጥቃት። ስለዚህ እነዚህ ሰዎች ወታደሮችን ያዘመተው አብይ አህመድ ነው። አብይ አህመድን እባኮትን እላለሁ፣ እባኮትን ክቡር የዓለም የሰላም ኖቤል ተሸላሚ፣ እውነት ሰላም የሚፈልጉ ከሆነ ከወላይታ ሰራዊት አስወጡልን። ሰላም የሚፈልጉ ከሆነ የወላይታ ህዝብ ጥያቄ፣ ፍላጎት፣ ውሳኔ የወላይታ ህዝብ የራሱ ስልጣን እንደሆነ ይቀበሉ። የወላይታን ህዝብ በዞን ምክር ቤት ነገ ሊደረግ የተደረገውን ጥሪ ያስቆሙልን፣ ክቡርነቶ ያስቆሙልን። ከእርሶ በላይ አገሪቱን የሚመራ ባለስልጣን ካለ እንወቀው። እርሶ ኖት የሰራዊቱም የድርጅቱም የመንግስትም head። የእርሶን ቅንነትና የእርሶን እንትን እንጠብቃለን። አሁን ነገ ጠዋት ይሄን ነገር ይቀልብሱና የወላይታን ህዝብ እፎይ ያስብሉ። ህዝብ ያሸንፍ፣ ችግር የለም። መንግስት ህዝብ ሲያሸንፍ ነው ደስ ማለት ያለበት። ለህዝብ መሸነፍ ጀግንነት ነው እንጂ ውርደት አይደለም። ስለዚህ ጠቅላይ ሚኒስትሩ ይህንን ክስ እንዲቋረጥ ያርግልን። ሌላ አካል አቤት የምንልበት የለም። የወላይታ አመራሮች ወደ ስፍራው ይመለሱ። እነዚህ በሴራ ላይ የመጡ ወደ የስራቸው ይመለሱ። እኛ አሁን ሌላ ይሰቀሉ አንልም። ወደ የስራቸው ይመለሱ። ህዝቡን ያስጨፈጨፉ አካላት የውሸት መረጃም ሰጥተው ይሁን ሆን ብሎም አቀናብሮም ይሁን የወላይታን ህዝብ ያስጨፈጨፉ አካላት ለፍርድ ይቅረቡልን። ከዛ ውጪ ወላይታ ሰላም ነው የሚፈልገውም፣ ሰላም ነው፣ ልማት ነው። እኛም ዳያስፖራ በመተጋገል በጩኸት አይደለም። እኛ ህዝባችን እንዲለማ አገሪቱ እንድታድግ ነው ስንሰራ የኖርነው። ለምንድን ነው መንግስት ይሄንን ህዝብ የሚያሰቃየው የሚበቀለው? ምን አደረገ? የመንግስት ጦር የመንግስት ጫና ከዚህ ህዝብ ላይ ይውረድ እላለሁ። ንጉስ እንግዲህ ለመሆን ስለተባለው እንግዲህ እግዚአብሔር እውነት ንጉስ እንዲሆኑ የሾሞት ከሆነ የሚያወርድም እግዚአብሔር ነው። እግዚአብሔር ይሾማል፣ እግዚአብሔር ያወርዳል። እግዚአብሔር ሾሞት ከሆነ እግዚአብሔርን የሚያሳዝን ነገር ካደረጉ እግዚአብሔር ያወርዳል። እግዚአብሔር ሰዎችን በእርሶ ላይ ያስነሳል። ይሄ ጥርጥር የለውም። ይሄ መጽሐፍ ቅዱሳዊ ነው። የእግዚአብሔርን ህዝብ ለመጨፍጨፍ፣ ህዝብን ለመግደል፣ ህዝብን ለመበደል አይደለም እርሶን ያስቀመጠው ብዬ አምናለሁ። ስለዚህ በሚዛናዊነት አገሪቱን በቅንነት መምራት ያስፈልጋል። ደጆ እዚህ ጋር ምንድነው ማወቅ ያለብን? አሁን ከፊት ያው የ legitimacy issue አለ ብሎ ያነሱ ከመስከረም 30 በኋላ አገሪቱ ላይ የ legitimacy በህዝብ የተመረጠ ትክክለኛ መንግስት ስለሌለ major ውሳኔዎችን ለማሳለፍ መንግስት ሊቸገር ይችላል ብሎ አስተያየት የሰጡ ሰዎች ናቸው በተለያየ ሰበብ ሆነው እየታሰሩ ያሉ። ይሄ ምንም አይጠቅምም። እኔ መልካም መሪ እሆናለሁ ብሎ የኢትዮጵያ ህዝብ በሙሉ አጨብጭቦ እንደተቀበለ ከህዝብ ልብ ውስጥ አንድ በአንድ አንድ በአንድ እየወጡ ነው ያሉት ጠቅላይ ሚኒስትሩ። ስለዚህ ይሄንን በአፋጣኝ ሊያስተካክሉ ይገባል። ሌላው ጥሪ ማድረግ የምፈልገው የወላይታ ህዝብ፣ የወላይታ yelaga፣ የወላይታ የንግዱ ማህበረሰብ፣ የወላይታ ሴቶች፣ አርሶ አደሮች፣ ምሁራን፣ አስተማሪዎች፣ ተማሪዎች ሁላችሁም የወላይታን ህዝብ ከዚህ አደገኛ ሁኔታ የመታደግ በእናንተ ጫንቃ ላይ የወደቀ ሁኔታ ነው አሁን ያለው። ሁላችሁም ይሄንን ህዝብ ሰቆቃ በቃ የምትሉበት ጊዜ አሁን ነው። አሁን ነው። ነገ ከነገ ወዲያ ምናምን አሁን ነው። Stand by ሆናችሁ የህዝቡን ልብ ትርታ ከዚህ በፊት በጣም እንደ ንብ ተረባርባችሁ የህዝቡን ጥቅምና መብት ለማስከበር እንደተንቀሳቀሳችሁ ከዛሬ በላይ ለወላይታ የምታስፈልጉበት ጊዜ ይመጣል ብዬ እኔ አላምንም። ዛሬ የመጨረሻ ቃታ የሳበበት፣ የመጨረሻ በጅምላ ሰዎችን እያሰረ፣ ሁሉ ነገር በአፈና፣ ጉኑኖ የተባለ ቦታ ላይ ከፍተኛ ተኩስ ነውጥ፣ ሰዎች እያለቁ ነው። ዛሬ አሁን እዚህ ከገባም በኋላ በቅርብ ደቂቃ ውስጥ ቦዲቲ ላይ፣ በተለያዩ የወላይታ ክፍሎች ውስጥ ይሄ ሁሉ ስቃይ for nothing፣ ምንም ምክንያት በሌለበት፣ ምንም justify፣ አብይ አህመድ ተደብቋል። እስቲ ይውጣና እስቲ ያብራራ። ለምንድን ነው የወላይታን ህዝብ ይቅርታ መጠየቅ ለክቡር አብይ አህመድ ሞት የሆነበት? ለምን ሽንፈት ሆነበት? አጥፍቷል። ያ military እንዳጠፋ ሰላማዊ ባዶ እጅ የወጣን ሰው ጭንቅላቱን እያለ የደፋው military፣ ከ36 በላይ ሰው የሞተበት፣ ከ180 በላይ ሰው የቆሰለበት፣ አካለ ጎደሎ የሆነበት ያ ምክንያት ችግር ነው፣ ስህተት ነው፣ የወላይታ ህዝብ ላይ መንግስት በደል ፈጽሟል ብሎ ክቡር ጠቅላይ ሚኒስትሩ ይቅርታ መጠየቅ አለበት። እስከ መጨረሻው ይሄንን እንታገላለን። አለዚያም ደግሞ በለይቶልን against የኢትዮጵያ መንግስት ሆነን ማንኛውንም ነገር እናደርጋለን። ለዓለም አቀፍ ማህበረሰብ ሁሉ እናሳውቃለን። ነገር ግን አሁን በአሁኑ ሰዓት ላይ የወላይታ ህዝብ ይሄን ጥሪ ተቀብለ በያለህበት ተደራጅ፣ ተዘጋጅ፣ ተነጋገር። በቃ የወላይታን ህዝብ ከጭቆና ነፃነቱን አጎናጽፈው። ማንም ሌላ አካል መጥቶ አይደለም ነፃ የሚያወጣው። የወላይታን ህዝብ ከዚህ ቀንበር አላቀው። እኛ ሰላማዊ ትግል ነው የምናደርገው። ይሄም የጦርነት አዋጅ ተደርጎ የተለየ እንትን ሊያስደርግብን ይችላል። እኛ አሁንም እያልን ያለነው ህዝቡ በሰላማዊ መልኩ የሚያደርገውን ትግል አጠናክሮ ይቀጥል፣ ይውጣ፣ ህዝቡን ነፃ ያውጣ። አመሰግናለሁ። ታጁ። አይሰማም ደጅ።
ድምፅ ዘግቼ ነው። እኔም ከልብ አመሰግናለሁኝ። ወደ ኦኤምኤን መጥታችሁ ለህዝባችሁ ያላችሁን ስጋት፣ በህዝባችን ላይ ይደርሳል ብላችሁ ያላችሁን ስጋት በመግለጻችሁ አመሰግናለሁኝ። እንግዲህ ክቡራንና ክቡራት ተመልካቾቻችን፣ ስንወያይ የነበረው ከሁለት የወላይታ ተወላጆች ጋር ነበር። ሌላውን የወላይታ ተወላጅ ከወላይታ ሶዶ ለማስገባት ጥረት አድርገን ነበር። ኔትወርክ ችግር በመሆኑ ሊሳካልን አልቻለም። እንግዲህ እንደሰማችሁት በወላይታ ሶዶ ከፍተኛ ችግር እንዳለ ነው የብሔሩ ተወላጆች እየተናገሩ ያሉት። በህገ ወጥ መንገድ በህዝብ የተመረጡ መሪዎች እየተከሰሱ እየተዋከቡ ነው የሚል ነው። በተለይ አፈ ጉባኤዋ በወታደራዊ ቁጥጥር ስር እንዳለች ነው የብሔሩ ተወላጆች እየተናገሩ ያሉት። እንግዲህ በወላይታ ሶዶ በተለይ ከአንድ ዓመት ወዲህ እየተጠናከረ የመጣው ህዝባዊ ተቃውሞ ምን ደረጃ ላይ እንደደረሰ እየተከታተልን የምናቀርብላችሁ ይሆናል። እንግዶቼን አሸናፊ ባባልቶና ዳግማዊ ሄኖክን ከልብ አመሰግናለሁኝ። እስካሁን ከእኔ ጋር በመሆን ቴክኒኩን ስመራ የነበረው ማሃዲ ጁኔድንም እንዲሁም አመሰግናለሁኝ። አስተናጋጅና አቅራቢው ደጀኔ ጉተማ ነበርኩኝ። በሌላ ዝግጅት እንገናኛለን። ደህና ቆዩ።